እኔ እንጃ ልጆቹ እንደው ካልገደሏት፣ ልጆቹ ጨካኞች ናቸው፣ በጣም ጨካኞች ናቸው። እኔ እንደውም አንቀው የሚገድሏት ነው የሚመስለኝ።
ከቤተሰብ ነው፣ ከቅርብ ሰው ነው ወይስ እንደው ዝም ብሎ ጭምጭምታ ነው?
አይ፣ ከአቶ አሰፋ ወንድም፣ ከልጅቷ አጎት አንድ ቀን መንገድ ተገናኘና ድሮም እንጫወት ነበረ። ሁኔታውን ሲጠይቀው አዎ፣ አይ ትንሽ የተለያየ ችግር ነበረና አርግዛ ከዛም አግብታ ወደ ክፍለ ሀገር እንደሄደች።
ይህንን አጎቷ ነው እንደዚህ ያለው?
ከአጎቷ ነው የሰማሁት። ከአጎትየው ነው ይህን ነገር የሰማሁት። ያው ክፍለ ሀገር እንደወጣች ነው።
አግብታ ወጥታለች፣ ክፍለ ሀገር ነው ያለችው።
አግብታ ወጥታለች፣ ክፍለ ሀገር ነው ያለችው ብሎ የነገረኝ አጎትየው ነው። ይሄው ነው ጊዜ ያለው።
እና ያው ልጆቹም በጣም ከባድ ናቸው። ስለ እንዲህ እነሱ ለውርስ እንጂ ለሰውየው መሞትን የሚፈልጉ ናቸው። እና ሰፈር ውስጥ ደግሞ እንደውም ልጁን የገደላቸው ምናምን ይባላል። ሁሌ ማልቀስ፣ ሁሌ ማዘን ነው። ሴትዮዋ በጣም ያሳዝነዋል። በቃ እንዲህ እንዲህ ሲሉ ነው እሳቸው ምርድብን ብለው እንትን ያሉት።
አጎት አለ ለምሳሌ የአባትየው ወንድም የገዛ ስጋው ናት ብዬ አስባለሁ። እንዴት ለእሷ ሊደግፋት አልቻለም? እሱ አሁን ክዶኛል፣ ትዕግስት አሰፋ የምትባል ልጅ አላቅም ብሎ ነው የካደኝና።
አሁን እውነተኛ አጎት እሱ ነው። እንደውም ጠበቃ መቆም የነበረባት እሱ ነው። እሱ ከካደ ከልጆቹ ከተመሳጥሮ ሀብቱን ለመበዝበዝ ፈልጎ ነው። እርስ በርስ በመልክ የማይመሳሰሉም ጭካኔያቸውም የተለያየ።
በተለይ በልጆቹ በወንዶቹ ያየሁት ፈተና እኔም ብዙ ነገር ነው ያለ።
እርሱም አሁን እንግዲህ ለእኔ የእሷ እናት ከነገሩኝ ታሪክ የተለየ ነው እየነገሩኝ ያለው እና ትዕግስት አሰፋ የአንድ ቤተሰብ ተወላጅ እንጂ ሙሉ በሙሉ የእናትም የአባትም ልጅ አይደለችም ብለው ነው የሚያምኑት። ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን የዛሬው ፕሮግራማችን ተጀመረ። እንግዲህ ዛሬ ትንሽ ደስ ብሎኛል። ብዙ ነገሮች ተፈተው ነው ይሄንን ፕሮግራም እየሰራው ያለሁት። ትላንትና የተፈጠረውን ነገር ታውቃላችሁ። በእኔና በንስራይን ወንድሜ መካከል የነበረው ችግር ተቀርፎ ተስማምተን ወደ አንድ መተናል። የብዙዎቻችሁ የተመልካቾች ጥያቄ ተመልሷል ብዬ አስባለሁ። ጥያቄያችሁን መልሼላችኋለሁ ብዬ አስባለሁ። ብዙ ሰዎች በጸሎት፣ በብዙ ነገር፣ በብዙ መንገድ፣ በምክር የእኛን አንድነት ስትጠይቁን ነበር፣ ስትለምኑን ነበር። እኛም በቻልነው መጠን ለእናንተ ክብር ማሳየት ስለምንፈልግ ወደ አንድነት መተናል። የእናንተ ገፋፊነት፣ የእናንተ ቤተሰብነት አስገድዶን ያለንን ነገር እንዳለ የነበረንን ቅራኔ ሁሉ ወደ ጎን በማለት ፊት ለፊት ተገናኝተን ምንድነው የተፈጠረው የሚለውን ተነጋግረን እንግዲህ solve አድርገናል። ለዚህም ከልብ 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 ላመሰግናችሁ እወዳለሁ። እንግዲህ ዛሬ የተገኘንበት ምክንያት፣ እዚህ ጋር የተገኘሁበት ምክንያት የሚሆነው ባለፉት አራት ክፍሎች ብዙ ውጣ ውረድ ያሳለፍንበት የትዕግስት አሰፋ ቤተሰቦች ጉዳይ ነው። እኔ ትዕግስት አሰፋን ነው ፊት ለፊት አምጥቼ ማውራት የምፈልገው። ከዚህ በኋላም ጉዳያችን ስለ ትዕግስት አሰፋና ስለ ትዕግስት አሰፋ ብቻ ይሆናል። እንግዲህ ዛሬ በጣም ደስ የሚል ዜና ነው ይዤ የመጣሁት። ከዛ በፊት ግን ማስታወስ ስላለባችሁ የትዕግስት አሰፋና ቤተሰቦቿን ጉዳይ ወደኋላ ሄደን በአንድ ደቂቃ ቪዲዮ ቀንጭበን እናሳያችሁና እንመለስ።
የቤታችን ጉዳይ ነው። ቤታችን ራሳችን ጨርሳለን። ምንም ነገር አያስፈልገንም እኛ። በቃ እናንተ ቁጭ በሉ። በቃ እባክህ።
ገለዋት እንኳን ቢሆን ጉድጓድ ቆፍሬ አወጣታለሁ እንጂ የትዕግስት አሰፋ ማንነት ሳላቅ ከዚህ ቤተሰብ ጋር ያለኝ ነገር አያልቅም።
እሺ ብለው እኔ ራሴ አሁን ከነሱ ጋር አብሬ ተቀላቅዬ ልሰራ ነው። እግዚአብሔር ይመስገን። ከዛ ሁላ ጸብ ነው እንግዲህ ፍቅር የወረደው።
ሌላ ሌላ ባዳ ሰው ጠርተን ይሄ ማድረግ አልነበረብንም። በቃ ሁለታችንም ሶስታችንም አራታችንም ተስማምተን መፍታት ነበረብን። ሌላ ሰው ወደ ራሳችን አስገብተን እንደውም ሌላ ሌላ ነገር ውስጥ ነው የገባ ነው።
እንግባባለን እና ስለዚህ አሁን እነዚህ አጎቴም አጎቴ ነው፣ ወንድሜም ወንድሜ ነው። ለዛ ነው ተስማምተን በአንድ በፍቅር ያለውን ነገር ተግባብተን መቀጠል
ያለውን ነገር እንዴት ልታደርጉ ታሰባችሁ? ሀብቱ በምን አይነት ሁኔታ
መካፈል ማለት ታይቶ ነው ንብረቱ መካፈል ያለብን።
ወዴት ወዴት ነው የምትሄደው? ወደ ኋላ እንደገና ትመለሳለህ?
ወደ ኋላ አይደለም፣ ወደ ኋላ አይደለም። ይኸውልህ እነሱ አሁን እየሰሩበት ያሉት የአባታችንና የእናታችን ንብረት ነው። ለምሳሌ አንድ company ካለ
በተአምር ሊታረቁ የሚችሉ ሰዎች አይደሉም። በነፍስ ነው የሚፈላለጉት፣ ይገዳደላሉ፣ ይጨራረሳሉ። ጦርነት ውስጥ ነው የገባኸው ምናምን ስትለኝ አልነበር? ዛሬ እነሱ ሰላም ሆኑ፣ ታረቁ፣ በአንድ ደቂቃ ጨረሱ ምናምን የምትለኝ አላልከኝም አንተ?
ስማ፣ ፈጣሪ እኮ ምንም የማያደርገው ነገር አለ። አስታረቃቸው፣ እግዚአብሔር ይመስገን ተታረቁ። ወንድም
ምንድን ነው ያስታረቃቸው?
ያለን አማራጭ እኔ ከወንድሜ ጋር መስማማት።
የትን ጉዳይ ከምን ደርሶ ነው ወንድሜ ነው ያገታት ስትል አልነበር እንዴ? እሱ ነው ሊሰውራት የሚችለው ስትል አልነበር እንዴ?
እኮ አወቅና አወቅ።
ምንድን ነው ያወቃችሁት?
እሱ እንዳልሆነ አወቅ። እኔና እሱ መስማማት አለብን። እኔና አጎቴ መስማማት አለብን ህግ ቦታ ለመሄድ።
አሁን ለማንኛውም በአጠቃላይ እኛ ተስማምተናል፣ ተግባብተናል። ምንም የሚያጣላን ነገር የሚያጨቃጭቀን ነገር የለም። በመሀላችን ሰውም አያስፈልገንም። ጨርሰናል። በቃ እኛ ራሳችን ተወያይተን እንፈተዋለን።
ሰላም ነው የምንፈልገው እኛ።
አንተ
ትናንት ያጠራነውን ሰላም አታደፈርሰው።
አንተ የወንድም ልጅ የት እንዳለች ሳታቅ ዘና ብለህ እንዴት ቁጭ አልክ?
እንዴ ሰው ስለቆየ ጠፋ ይባላል እንዴ?
ከየትም ከየትም ብለህ መልስ።
በእርግጠኝነት ከዚህ ጉዳይ ጀርባ፣ ከእህት መጥፋት ጀርባ እናንተ እንደምትኖሩ አውቃለሁ።
አዎ፣ ወደኛው ጎትት።
በጣም በእርግጠኝነት በጣም በእርግጠኝነት
ሰበቡን ወደኛው
እኛ እህታችንን ምን
ይህንን ግን ያወቀለት አንድ እርምጃ ወደ እናንተ እየተጠጋ እንደሆነ አወቁ። ትዕግስት አሰፋ ማናት የሚለውን ጥያቄ ዛሬም አነሳለሁ። እንግዲህ እንዳያችሁት የትዕግስት አሰፋ ጉዳይ እየተንከባለለ እየተንከባለለ መጥቶ ዛሬ ላይ ደርሰናል። ዛሬ በጣም ደስ የሚል ዜና አግኝቼ ነው እዚህ የተገኘሁት። እዚህ የተገኘሁበት ዋነኛው ምክንያት ትዕግስት አሰፋን እናቃታለን የሚል ቤተሰብ ለመጀመሪያ ጊዜ ስላገኘሁኝ ነው። ይሄ ቤተሰብ ለትዕግስት አሰፋ እና ለቤተሰቦቹ ለአቶ አሰፋ ቤተሰቦች በጣም የቅርብ ሰዎች ነን ያለን ነው። እንግዲህ ምን ያህል ቅርበት አላቸው፣ ምን አይነት ሰው ነበረች ትዕግስት አሰፋ፣ በእርግጥም የማን ልጅ ነበረች የሚለውን ገብተን የምናጣራ ይሆናል። እስቲ ወደዚህ ትምጣና ይዛን ትግባ። ሰላም፣ እንዴት ነሽ? ሰላም ነው አለን። ማዘርም ተዘጋጅተዋል?
አዎ ተዘጋጅተዋል።
ስለዚህ ገብተን ማውራት እንችላለን ማለት ነው። እሺ thank you በጣም። እሺ እንግዲህ ተመልካቾቻችን እንደነገርኳችሁ ዛሬ ከኛ ጋር ቆይታ የሚያደርጉት ቤተሰብ የትዕግስት አሰፋን ጉዳይ እኛ ልነግርህ እንችላለን ያሉኝ ቤተሰቦች ናቸው። ከእነሱ ጋር ቆይታ የማደርግ ይሆናል። እንግዲህ የትዕግስት አሰፋ ጉዳይ ከእለት ወደ እለት እንቅልፍ እየነሳን እያሳሰበን የመጣ ጉዳይ ሆኗል። እንግዲህ እድለኛ ከሆንን ዛሬ የትዕግስት አሰፋን ሁኔታ እስከ ጥግ ድረስ የምናጣራና የሆነ ነገር የሆነ ጭብጥ የምናገኝ ይመስለኛልና ከዚህ ቤተሰብ ጋርም ቆይታ ለማድረግ በአጭር notice ነው የመጣሁት። ትላንት ነው አይደል ያወራነው? ትላንትና ነው ያወራነው። ዛሬ እዚህ ተገኝቻለሁ። እንግዲህ ይሄ ቤተሰብ ምን ያህል ስለ ትዕግስት ያውቃል የሚለውን አብረን የምንጠይቅ ይሆናል፣ የምናይ ይሆናል። እስቲ እንግዲህ ራሳችሁን አስተዋውቁኝና እንጀምር እስቲ።
እኔ ፀሐይ እባላለሁ። የትዕግስት ቤተሰቦች ለእኛ በጣም ብዙ ወዳጆች ነን። በጣም አብረን ጎረቤታሞች ነን። አብረን ብዙ ጊዜ አሳልፈናል። ልጆቻቸውም ከልጆቻችን ጋር ጓደኛሞች ናቸው። እኛም ወዳጆች ነን እና በጣም ብዙም በቃ እንዴት ነው ስል በቃ አንድ ቤተሰብ በለው ዘመድ በለው መዋለድ ቋንቋ ነው።
እንደው የዚህ ቤተሰብ ሚስጥር ከእለት ወደ እለት እኛ ወደ ውስጥ ጠልቀን በገባን ቁጥር ብዙ የተወሳሰቡ ነገሮች አግኝተንበታል። ዛሬ ላይ ምናልባት አሳይታው ከሆነ አላቅም፣ ከዚህ በፊት የሰራናቸው ፕሮግራሞች ላይ ይህንን ቤተሰብ በጥልቀት ለማጥናት ሙከራ አድርገን ነበር። የሚታወቅና ግልጽ ነገር አላገኘንበትም። ስለዚህ እንደው እርስዎ ምን ያህል ይህንን ቤተሰብ በእርግጠኝነት አውቀዋለሁ፣ ስለዚህ ቤተሰብ በእርግጠኝነት መናገር እችላለሁ ብለው ያስባሉ?
እንዴት መሰለ የቤተሰብ ውስብስብ ያለ ቤተሰብ ነው እና ሰዎቹም ስል አሁን ከልጅ ሌላ ቦታ ያመጣቸውን ልጆች እንደ ራሳቸው አድርገው ነው ያሳደጉት እና በጣም ጥሩ ቤተሰብ ናቸው። ማንንም ከማንንም አይለዩም፣ ምን አይሉም፣ እንትን አይሉም። ግን አሁን እነሱ የወለዱት ይችን ትዕግስት ብቻ ነው እና ሌሎቹ ደግሞ ያው ሌሎቹ ልጅ ነን ነው የሚሉት። እንደዚህ ነው በቃ።
ትዕግስት ብቻ ናት የዚህ ቤት ተወላጅ ብለው እንዲያምኑ ያደረጉት ነገር ምንድን ነው? እነዚህ ልጆች የተወለዱት እዚህ የቀድሞ ቤታቸውን ዛሬ አይቸው ነበረ፣ እዚሁ አካባቢ ያለውን ማለት ነው። እዚህ ቤት ውስጥ ነው የተወለዱት ልጆቹ ወይስ እናንተ ስትተዋወቁ ራሱ እነዚህ ልጆች ነበሩ?
እኛም ስንተዋወቅ ነበሩ ልጆቹ። ግን አሁን በጭምጭምታ የሰማነው ልጆቹ ልጅ ሕፃን ሆነው አምጥተው እዚህ እንዳሳደጓቸው ነው። ግን ሴትየዋ ደግሞ ለእኔ ወዳጄ ስለሆኑ ነግረውኛል። ልጄ ይቺ ብቻ ነች ነው ግን ለእኔ ነው የነገሩኝ። እንዲህ የሰፈርተኛው አሁን ከሩቅ ከሩቅ ብዙ የማይግባቡት ሰው አያውቅም። ለምን እንዲታወቅባቸውም አይፈልጉም። ልጆቻቸውን እንደ ልጆቻቸው እንደወለዷቸው ልጆች አድርገው ነው የሚያወሩት። ግን ሴትዮዋ ከኛ ጋር በጣም ግብብነት ስላለን ይቺ እኔ የወለድኳት ነው፣ እነዚህ አምጥተን ያሳደግናቸው ብለው ነው የነገሩ።
ይህንን የሚያውቅ ሌላ ሰው እዚህ አካባቢ ሊሆን ይችላል። ስለዚህ ቤተሰብ ሚስጥር በደንብ የሚያውቅ ሰው የሚያውቁት አለ? እርስዎ እንደው ለእኛ ይሄንን ነገር ያጠናክራል ብለው የሚያስቡት?
እንዴ መሰለ፣ አሁን ስለ እነሱ የሚያውቅ ሰፈሩ አንድ በልማት ብዙ እንትን ብሏል። እነሱ ደግሞ እዚህ ሰፈር መጀመሪያ ቤት ገዝተው ነው የገቡት። እንደ ባለ ብዙ ነበረ፣ ግን ያው አሁን የዚህን አካባቢ እንደምታየው ነው። የለም።
ብዙ ቤቶች ፈርሰዋል።
ቤቶች ፈርሰዋል። አሁን የነዛ ሰዎች ደግሞ አሁን የት የት እንዳሉ አናውቅም እንጂ ብዙ አሉ የሚያውቁ፣ ታሪኩን የሚያውቁ ነበሩ። ግን ሰዎቹ አሁን
እሱ እንደው በቅርበት የሚያውቁት ብዙ ነገሩ የዚህ ቤተሰብ ቅድምም እንዳልኩት የተዳፈነ ነው። ግን አንድም ቤተሰብ ሊያውቀው የሚችል የሩቅም ሰው ሊኖር ይችላል ብዬ ስላሰብኩ ነው። ከእርስዎ ደግሞ ለዚህ ቤተሰብ የሚቀርብ ሰው እስካሁን ድረስ አላገኘንም እና ምናልባት የሚያስታውሱት እስቲ አንድ ሰው ካለ።
እንጃ እንግዲህ እስቲ ቆይ፣ አንድ ነበር እነሱ ቤት ተቀጥሮ የሚሰራ ሰራተኛ። ቤቱ የት የት ነው? እስቲ ወደዛ አካባቢ አለ አበበ የሚባል፣ እሱን እንግዲህ
እዛ ቤት ተቀጥሮ የሚሰራ ሰው የነበረ ነው።
አዎ፣ እዛ ቤት ተቀጥሮ የሚሰራ የነበረ ነው እና ቤቱ ወደዛ አካባቢ ነው። እሱን እንግዲህ ቆይ እስቲ
ምናልባት እሷም የምታውቀው ከሆነ አፈላልገን ብናገኘው ብዬ አስባለሁ።
አለ አበበ የሚባል እነሱ ቤት ለብዙ ዘመናት ተቀጥሮ ይሰራ ነበረ። እንግዲህ እሱ ይወቅ አይወቅ እኔ እንጃ።
ሌሎች እሳ እንደው በቅርበት እዛ ቤተሰብ ውስጥ የሚገቡ የሚወጡ ሰዎች ይኖራሉ?
እንዴት መሰለ፣ እኔ እንጃ እንግዲህ አሁን እሷ አሁን አብረው ነው ያደጉት። አንድ ጋ ነው ከእሷ ያደጉት።
ከማን ጋር? ከነዚህ ቤተሰብ?
ከነዚህ ቤተሰብ ከልጅቷ ጋር አብረው ነው ያደጉት። እንግዲህ እኔ እንጃ እንግዲህ እሷ ካወቀች።
እስቲ ወደ አንቺ ልምጣ። ማን ልበል መጀመሪያ እና ከዚህ ቤተሰብ ጋር የነበረሽ ቅርርብ ምን ይመስላል?
ስሜ ህሊና ይባላል እና እኔ ከትዕግስት አሰፋ ጋር ጓደኛሞች ነበርን። ማለት እዚህ ሰፈር አብረን ያደግነው እሷ ከመጣች በኋላ እና ያለን ቅርርብ ይሄ ነው።
ትዕግስት አሰፋ የምትባል ልጅ ለመጀመሪያ ጊዜ ነው እኔ በህይወት ያለች እውነተኛ ሰው እውነተኛ ስም መሆኗን ማረጋገጥ የቻልኩትና ትዕግስት አሰፋ የምትባል ልጅ በእውነት ነበረች ወይ የሚለው ራሱ ለእኔ ጥያቄ የነበረ ነገር ነው እና ትዕግስት አሰፋ ምን ያህል ታውቂያታለሽ አንቺ?
ማለት ከኔ ጋር ያው አንድ ላይ ስላደግን ብዙ እንተዋወቃለን። ማለት ሚስጥራችንን እናወራ ነበር። እዚህ ሰፈር እስካለች ድረስ ጓደኛ ነበረን። እኔም ከሷ ውጭ ጓደኛ አልነበረኝም እና ለዛም ነው ቪዲዮአችሁን ካየሁ በኋላ እዚህ የጠራኋችሁ። ማለት ስለ እሷ ልነግራችሁ ስለፈለግኩ ነው። እና እሷ እስካሁን እንዳለች አውቃለሁ። እኔ ማለት የት እንዳለች ባላውቅም እስካሁን አለች ብዬ አስባለሁ፣ ጓደኛዬ ስለሆነ እና ብዙ
ምን አይነት ልጅ ናት? ምን አይነት ስለ ቤተሰቡስ ከእሷ ጋር አውርታችሁ ታውቃላችሁ ወይ? እነዚህ ልጆች ወንድምና እህቶቿ ናቸው ወይ የሚለው ራሱ ያሳስበናል። እና እስቲ ታወሩ ነበር ስለ ቤተሰቡ?
ያው አንዳንዴ እናወራ ነበረ።
እና ማለት እኔ እንደሰማሁት ከሆነ እናቴም ነግረሃለች። ማለት ቤት ሙሉ ልጆቹ እዛ ውስጥ ያሉት ማለት ወንድሞቿ የተባሉት አሁን የእሷ ወንድሞች እንዳልሆኑ ሰምቻለሁ እኔ በወሬ ማለት ነው እንጂ እሷ እንደዚህ ብላ አልነገረችኝም። ግን በወሬ ደረጃ ሰምቼ ነበረ። ግን እሷንም ላለመጠየቅ ብዬ ነበር የተውኩት። እና ከእሷ ጋር ያለን ቀረቤታም ስላለ አንዳንዴ ስለ ቤተሰቦቿ ትነግረኛለች። ማለት ትንሽ ይጫኗታል እና ትንሽ እንደሚጫኗት ምናምን እንደሚያስቸግሯት ትነግረኛለች። ግን ይሄን ያህል የከፋ አይመስለኝም ነበረ።
ማለት ጫናው የመጣው ቤተሰቦቿ እናትና አባቶቿ ከሞቱ በኋላ ነው ወይስ ከዛም በፊት ራሱ ጫና ነበረባት?
ማለት እነሱ ከመሞታቸው በፊት ምንም አይነት ጫና አልነበረባትም። ቤት ውስጥም እንደዚህም ብላ ነግራኝ አታውቅም። ልክ ግን እናትና አባቷ ከሞቱ በኋላ፣ ቤተሰቦቿ ከሞቱ በኋላ ይሄ ጫና እየመጣ መጥቷል።
ምንድን ነበረ የሚያደርጓት? ጫና ስትይ እንደው በአጠቃላይ ምን ነበር የሚያደርጓት? ይዘሽዋል?
ያው እንደነገርኩ እነሱ ከሞቱ በኋላ ብቻ የተለያዩ ነገሮችን ትነግረኝ ነበር ጫና እንደሚያደርጉባት። እና ማለት አንዳንዴ ከቤት ብዙ ጊዜ እንዳትወጣ አይፈቀድላትም። ማለት እኔ ጋር ራሱ አትመጣም። ማለት ቀርታለች በለው ማለት አንዳንዴ ነው የምትመጣው፣ በሳምንት አንዴ ወይ ሁለቴ ነው። ከቤት እንዳትወጣ ትከለከል ነበረ።
በፊት በደንብ ትገናኙ ነበር? እናትና አባቷ ከመሞታቸው በፊት ጥሩ ትገናኙ ነበር?
አዎ፣ እናትና አባቷ ከመሞቷ በፊትማ በየቀኑ ነበረ የምንገናኘው። እና እሷም እኔ ጋር ትመጣለች፣ እኔም እሷ ጋር ሄድ ነበረ። ግን እነሱ ከሞቱ በኋላ እኔ ጋር አትመጣም። በቃ ማለት በሳምንት ሁለቴ ምናምን ብመጣ ነው፣ እሱንም አንዳንዴ ነው። እና ከቤትም አትወጣም፣ እንድትወጣ ራሱ አይፈቀድላትም። ከጓደኞቿ ጋር አትገናኝም። እንደ በፊት አይደለችም። ትንሽም ቤት ውስጥ የስራ ጫና ይበዛባታል። ሄጄ ራሱ ነይ እንውጣ ስላት አይ አይመቸኝም ስራ ላይ ነኝ ምናምን ነው የምትለኝ ሁሌ። እና ከዛ በኋላ ብዙ ጫናዎች እየተከሰቱ መጥተዋል። ግን እኔ ይሄን ያህልም አልነገረችኝም ነበር። የምንገናኝበት ጊዜ እያጠረ መጥቶ ነበረ።
እንደው ማዘር እንደው ለዚህ ቤተሰብ በጣም ቅርብ ስለሆኑ ስለሚያውቋቸው አሁን ልጆቹ ዛሬ ላይ ከሚጋጩባቸው ነገሮች አሉ፣ እርስ በርስ የሚወነጃጀሉባቸው ነገሮች አሉ። እኔ ነኝ ቤተሰብ የሚወደኝ ልጅ እሱን አይደለም ይባባላሉ። ምናልባት ቪዲዮንም ካሳየቸው እንደዛ ሲባባሉ አይቶ ይሆናል ብዬ አስባለሁ። እንደው እንደሚሉት ለቤተሰብ ቅርብ የሆኑ ተወዳጅ፣ በስራ የሚያግዙ፣ የቤተሰባቸውን ቢዝነስ በደንብ አድርገው ማስፋፋት የቻሉ ልጆች ናቸው ወይ ልጆቹ ራሱ?
ይከብዳል፣ እንዲህ ለማለትም ይከብዳል። አሁን ቢዝነሳቸውንም እንትን የሚያንቀሳቅሱት አባትና የአባትየው ወንድም ናቸው። ልጆቹ ትንሽ ከባድ ናቸው።
ምን አይነት ባህሪ ነው ያላቸው?
በጣም ይጣላሉ። ከሰፈርም ከምንም አይስማሙም፣ ይጣላሉ። ምን ይላሉ? እኔ ራሴ ሁሌ ሽምግልና ቆያለሁ። ያው እናት ደግሞ ልጄን የአንድ ጣቷ ገማ ብላ አትቆርጠው። እንደዛ አይነት እናት ነች። አትለያይም።
በእነሱ መካከል ምንም ልዩነት አይፈጥሩም ነበር ቤተሰብ። አሁን በትዕግስት አሰፋና በእነዚህ እርስዎ የማደጎ ልጆች ናቸው ብለው በሚያስቧቸው ልጆች መካከል ቤተሰብ ምንም ልዩነት ሳይፈጥር ነው ያሳደጋቸው።
እንዴ መሰል እናትየው ስላሳደጓቸው ልጆቹን እና አደራም ተቀብለው ስላሳደጓቸው እንደ ልጆቻቸው አድርገው ነው እና ምንም ልዩነት የለም። ልጆቹ እሷም የምትሰራው እነሱም የሚሰሩት እኩል ነው። እንዲህ እነዛ ማደጎ ስለሆኑ እሷ የእነሱ ልጅ ስለሆነች እንትን ልዩነት የላቸውም። አንድ እኩል ነው በቃ ምንም ሲደረግላቸውም እኩል ነው የሚደረግላቸው። ግን ልጆቹ ግን ከባድ አስቸጋሪዎች ናቸው። በጣም አስቸጋሪ ልጆች ናቸው። ግን እናትየው ደግሞ እንዴት ነው ያሳደጓቸው ስለሆነ አስቸጋሪ ናቸው ብለው እንትን ማለትን አይፈልጉም።
በእነሱ መካከል ልዩነት መፍጠር አይፈልጉም።
ልዩነት አይፈልጉም እና በጣም ከባድ ነው።
ሌላኛው ጉዳይ ልጆቹ ከሚወነጃጀሉበት ነገር አንዱ ትልቅየው ትንሹን አባቴ በሱ ንዴት ነው እሱን እያሯሯጠው ነው ወድቆ የሞተው ብሎ ነግሮን ነበረ። ልጅየውም አጎትየውም ይሄንን ባይስማሙበትም የአባትየው ሞት ምክንያት ምንድን ነው?
ሰውየው በጣም ታሞ ነበረ እና በሽታም በጣም ብዙ በሽታ ነበረባቸው። ስኳር፣ ደም ግፊት፣ ኮሌስትሮል በጣም እና ለረጅም ዓመት ነው የታመሙት ሰውየው። ሴትዮዋም ጸበል ምንም ምንም ብለው እንትን ብዙ አመት ደግሞ አልጋ ላይ ቆዩ። ንዴት ነው በቃ። ሰውየው በጣም ይናደዳሉ። ልጆቹ እንደገና ደግሞ በጣም ከባድ ናቸው። እነሱ የሰውየውን መዳን አይፈልጉም፣ ሴትየዋ እንጂ እና ይቺ ሴቷ ልጅ እንጂ መዳን የሚፈልግ፣ ልጆቹ የሰውየውን መሞት ነው የሚፈልጉት። እና በሰውየው በጣም ይዘገንናል። ብቻ ልጆቹ ጥሩ ልጆች አይደሉም። እና ሴትየዋ ሰውየው እንዲድንላቸው ይጥራሉ። ምን ይላሉ? ጸበል ይወስዷቸዋል። ብቻ የማይወስዷቸው ቦታ የለም። ግን አሁን አንድ ቀን ሰውየው እንዲህ ተንቀሳቅሰው ልጁ መጥፎ መልስ ሲመልስላቸው ሰውየው እንትን ሲሉ ወድቀው ነው እንትን ያሉት።
እንደዛ ነበር ሰፈር ውስጥ የተወራው።
የተወራው እንደዛ ነው። እንግዲህ እኛም እንገባለን። እንግዲህ የዛን ቀን እኛ አላየናቸውም። ያው እንደዛ ነው የተባለው። ክፉኛ ወደቁ ሰውየው በልጁ ልጁን እንደዛ ተብሎ ነው በጣም የተወራው። እና ያው ልጆቹም በጣም ከባድ ናቸው። ስለ እንዲህ እነሱ ለውርስ እንጂ ለሰውየው መሞትን የሚፈልጉ ናቸው። እና ሰፈር ውስጥ ደግሞ እንደውም ልጁ ነው የገደላቸው ምናምን ይባላል። ግን ያው እዛው ደግሞ እንትን ያለው ሰው ወድቆ ነው። ልጁ እንትን ሲል ወድቀው ሰውየው እዛው ነው የሞቱት እና የሚባለው እንግዲህ።
እናትስ እንደው ከዛ በኋላ ከአባት ሞት በኋላ ምን አይነት ጊዜ ነበር ያሳለፉት እሳቸው የሚለው ነገር በጣም ያሳስባል። የልጆቹ ለሀብት መንሰፍሰፍ ነገሮችን ያበላሻል ብዬ አስባለሁ። እና እንዴት ነበረ እሳቸውንስ እንዴት ነበር ትሪት የሚያደርጓቸው?
እናትየውማ በጣም ያሳዝኑሃል። ሰውየው ከሞቱ በኋላ እናትየው እርድብን ነው ያሉት። ልጆቹንም ደግሞ ያሳደጓቸው ሳይሆን የማያውቋቸው ልጆች ነው የሆኑባቸው። ሴትየዋ የኔስ ዕጣ ፋንታ ምን ይሆናል? የእሱ ነው እንትን የሚለኝ ብለው በቃ እርድብን ነው። ሁሌ ማልቀስ፣ ሁሌ ማዘን ነው። ሴትየዋ በጣም ያሳዝኑሃል። በቃ እንዲህ እንዲህ ሲሉ ነው እሳቸውም እርድብን ብለው እንትን ያሉት።
እነሱ ሲነግሩኝ በባላቸው ሀዘን ምክንያት ነው የሞቱት አሉኝ። እኔ ግን ይህንን ሀሳብ ልገዛው አልቻልኩም። እኔ ላምናቸው አልቻልኩም። የእነሱ ጫና ነበር የእናትየው ሞት ላይ ብለው ያስባሉ። ልጆቹ ጥሩ አልነበሩላቸውም እንጂ እናትየው በዚህ ፍጥነት አይሞቱም ብለው ያስባሉ።
እንግዲህ እሱን እግዚአብሔር ነው የሚያውቀው። እኛ አሁን እዚህ ወዳጅም ብንሆን እንገባለን እንወጣለን እንጂ ቤታችን ነው የምንቀመጠው። ከዛ በኋላ የሚያደርጓቸውን ምን እናውቃለን? እኛ እንደዛ ነው የምናስበው። የአካባቢውም ሰውም እንደዛ ነው የሚያስበው። ለምን ብትል ሰውየውን ገደሉ ተብሎ የሚወራው ለሴትየዋስ ይመለሳሉ? አይመለሱም። ልጆቹ ሰው ሁሉ እንደዛ ነው የሚያወራው። እኛም እንደዛ ነው። ግን ያው የሚባለው በባልየው ሀዘን ነው ሞተች የተባለው። እነሱስ ገብተው ምን እንደሚሏቸው ምን እናውቃለን? አናውቅም። እንደዛ ነው እንግዲህ።
ከዛ በኋላ እሳቸውና የሰፈር ሰው ማህበራዊ ግንኙነት አልነበራቸውም? ተነጥለው ነው የኖሩት ከዛ በኋላ ወይስ ማህበራዊ ግንኙነታቸው ቀጥሏል? እንደው በዛ አጋጣሚ የነገሯችሁ ሚስጥር ካለ ብዬ አስቤ ነው።
ሴትዮዋ ከዛን ወዲህ በጣም ባላቸውም ከሞተ በኋላ ቤት ውስጥም ባለባቸው እንትን ብዙም ከማህበራዊ ግንኙነታቸው ትንሽ ገለል ብለዋል። ከዛም በኋላም ከቤትም እንዲህ የማይወጡ እዛው እንግዲህ እኛ እንደዚህ እንደዚህ እያለን እኛ እንገባለን እኮ፣ ግን ብዙም እንደ ድሮ እንትን አይሉም። ውስጣቸው ስለቆሰለ ምን ስላለ ቤት ውስጥ ያለው እኛ የሚመስለን ቤት ውስጥ ያለው የልጆቹ መንገብገብ ይመስለናል። ለምን አሁን አንተ አንድ ልጅ ደህና ሆኖ ሲያድግልህ የራሱን ነገር ይመኛል እንጂ የቤተሰቡን ነገር ይመኛል ብለህ ታስባለህ? ራሴን ላውጣና ለቤተሰቤ ልርዳ ነው የሚለው። ግን እነሱ ደግሞ የቤተሰቡን ሴትየዋም ሰውየውም ቶሎ ሞተው እነሱ ቶሎ ለመቀራመት ነው የሚፈልጉት። አሁን ሴትየዋ ታዲያ ምን እድሜ ይኖራቸው? ያንን ሁሉ እያዩ ምን እያሉ ሊናገሯቸውም ይችላል። ማን ያውቃል? ማንም አያውቅም እኮ። እንግዲህ ይህንን እንግዲህ አብረናቸው አናድርም እንጂ ልጆቹ ወይ ሊናገሯቸውም ይችላሉ። አሁን ይህንን ነው እኛ የምናስበው ነው የምልህ።
እንደው ከእናትና ከአባት ሞት በኋላ የትዕግስት አሰፋ ዕጣ ፈንታ እንዴት ሆነ? እናንተስ በምን ያክል ደረጃ ታገኟት ነበረ የሚለውን እስቲ አስረዱን።
እኛ እናትና አባት ሞቱ፣ ብዙም አልቆዩም። ቤቱን ሸጠው እነሱ ሌላ ቀን የት ይግቡ የት ይውጡ የምናውቀው ነገር የለም። ለምን አንተ ልጆቹ በጣም ከሰፈርም ሰው ጋር እኮ የሚስማሙ አይደሉም። ሰፈርም ጓደኛም እኮ እንደ ወንድ ልጅ የላቸውም ልጆቹ ጅቦች ናቸው። እና ልጅቷን አሁን ምን ያርጓት ምን ያርጓ አሁን ከእኛ ጋር ብትኖር እኛም እንከራከርላታለን። ለምንም ያውቃሉ ይሄንን፣ እኛም የሰፈሩም ሰው ጠበቃ እንደሚሆናት ያውቃሉ። ግን እነሱ ይሄንን ስለሚያውቁ ቶሎ ብለው ቤቱን ሸጡ። ልጅቷን የት ይዘዋትም እንደሄዱ እኛ አናውቅም። እንግዲህ አሁን ልጄ ነች በሆነ ነገር አግኝታ እንትኑን የነገረችኝ ለኔ እንጂ እኛ አሁን የት ይውሰዷት ምን ይበሏት አናውቅም።
እንደው ለመጨረሻ ጊዜ ይሄንን ሰፈር ከመልቀቃቸው በፊት እንዴት ነበር እሷን ትሪት የሚያደርጓት? እንዴት ነበረ ከእነሱ ጋር የነበራት ግንኙነት?
ልጆቹ ይኸውልህ በፊት አሁን ምንም ለእሷ ምንም አይነት እንትን የለባቸውም ነበር። እናትና አባት እያሉ እንደ እህት ነበር የሚያያት። ከዛ አሁን ልክ እናትና አባት እንደሞቱ እሷን ገለልተኛ አደረጓት። አሁን ልጅቷ ለብቻዋ ምናምን ሆነች። በትንሽ ጊዜ በቀራቸው ማለት ነው። ብዙ አልኖሩም እዛ እኛ ሰፈር ብዙ አልኖሩም እነሱ። ገለልተኛ አደረጓት ልጅቷን ማለት። እኛ ደግሞ ለምን ለምን ብለን እንከራከር ነበር። ለምን እንዲህ እንናገራቸው ነበር። አሁን ያንን አይተው ነው ከልጄም ጋር እንድትገናኝ አይፈልጉም። ልጄም ቤቷ እንድትሄድ አይፈልጉም። እነሱ ጋር እንድትሄድ አይፈልጉም። ልጅቷም እኛ ጋር እንድትመጣ አይፈልጉም። አሁን ልጅቷ ምን ሆነች? ሰራተኛ ሆነች። በቃ የቤታቸው ሰራተኛ። እንደገና በዛም ላይ ብዙ ኧረ ሂጂ አንቺ ድሮ ጸባይሽን ለምን ትቀይሪባታለሽ እላታለሁ። ኧረ አይፈልጉም፣ እኔንም ፊት ይነሱኛል እኮ ልጆቹ። እሷም ደግሞ በቃ ውይ አይመቸኝም ስራ ነኝ ትለኛለች። አሁን በእንደዚህ እያለ ነው ቤቱን ሸጠው የሄዱት እነሱ።
ስንት ዓመታችሁ ነበር ይሄ ነገር ሲሆን? እነሱ ከዚህ ሲወጡ እናትና አባታቸው ሲሞቱ ምናምን የስንት ዓመት ልጅ ነበራችሁ?
ያኔ ወደ 13 ዓመት በለው 12 ዓመት አካባቢ ነበረን። 13 ዓመታችንን እያዝን ነበረ። እና ከዛ በኋላ መታም ጠይቃኝ አታውቅም። እዚህ ሰፈር ማለት ቢያንስ የእናቴን ስልክ ታውቀው ነበረ። በእሷም ደውላልኝ አታውቅም። ከዛ በኋላ አግኝቻትም አይቻትም አላውቅም። ስለሷም ሰምቼ አላውቅም። የት
አሁን ያለችበትን ሁኔታ የገቡበትን ቤት ምናልባት አውቃችሁ ነበር ያኔ ምን አይነት ሁኔታ ውስጥ እንደነበረች ለማጣራት ሙከራ አድርጋችሁ ታውቃላችሁ?
ማለት ከዚህ የመልቀቅ ራሱ ሀሳብ እንዳላቸው እሷ የምታውቅ አይመስለኝም ነበረ። ማለት ዝም ብለው ነው ተነስተው የሄዱት እና እኔንም ቻው እንድትለኝ አልፈለጉም መሰለኝ። ወደዚህ አላመጧትም። ስትለቅ እኔ አልነበርኩም፣ አላየኋትም። እና ከሄደች በኋላ ነው ልጠራት አንድ ቀን ስሄድ እንደለቀቀችው የሰማሁት። እና ከዛ በኋላ ተመልሳ ወደዚህ መታ አታውቅም። ያለችበትን ቦታ ላጣራ ሞክሬያለሁ፣ ግን በቃ አጣኋት። እዚህ ቤትም አሁን የገቡትን ሰዎች አናግረናቸው ነበር ካወቋት ብለን እና ስንጠይቃቸው እነሱም እንደተሸጡላቸው ነው እንጂ የት እንደሄዱ ምናምን አያውቁም። እና ብዙ ፍለጋ አድርገን ነበር፣ ግን አላገኘናትም ከዛ በኋላ።
እንግዲህ እዚህ ታሪክ ውስጥ በጣም ብዙ ሰዎች አሉ። አጎት አለ፣ ለምሳሌ የአባትየው ወንድም የገዛ ስጋው ናት ብዬ አስባለሁ። እንዴት ለእሷ ሊደግፋት አልቻለም? እሱ አሁን ክዶኛል፣ ትዕግስት አሰፋ የምትባል ልጅ አላቅም ብሎ ነው የካደኝ እና እንዴት እንደዚህ ሊክዳት ቻለ? እነሱ እንኳን በሀብት ተመሳጥረው ይሆናል ብዬ አስባለሁ። አጎት ግን ስጋው ናትና እንዴት ሊክዳት ቻለ?
እንግዲህ እኛ አሁን አጎትየውም ወይ ከልጆቹ ጋር ተባብሮ ይሆናል። ምን የሚታወቅ ነገር አለ? እንግዲህ አሁን እውነተኛ አጎት እሱ ነው። እንደውም ጠበቃም መቆም የነበረባት እሱ ነው። እሱ ከካደ ከልጆቹ ጋር ተመሳጥሮ ሀብቱን ለመበዝበዝ ፈልጎ ነው። እንደዛ ብለን ነው የምናስበው። እና በፊት ግን በጣም የሚወዳት የሚንሰፈሰፍላት አጎት ነበር። እሱ ነው እንደውም ከአባትየው ይበልጥ ፍቅር የሚሰጣት። እንግዲህ አሁን የተለወጠው በዚሁ በንብረት ይሆናል ብለን ነው እኛ የምናስበው።
እሱም ከእነሱ ጋር ጸብ አለው፣ እርስ በርሳቸው ጸብ አላቸው። እንደዚህ ግን ምንድን ነው የሚያባላቸው ብለው ያስባሉ እርስዎ እንደው እንደ አንድ እናት?
እና እንትን ልጆቹ በጣም ከሚገርም እነዚህ ሁለቱም ልጆች ወንድማማቾች አይመስሉንም። ለምን አንዱ ከጎጃም የመጣ ንግግራቸው ራሱ እንትን የተለየ እንትን ዘዬ ነው ያላቸው የልጆቹ። አንዱ ከጎንደር፣ ያው እነሱ አምጥተው አሳድገዋቸው ነው እንጂ ስል ልጆቹ አይመሳሰሉም። እርስ በርስ በመልክም አይመሳሰሉም፣ ጭካኔያቸውም የተለያየ ነው። እንዲሁም ብቻ ይሄ ያለ አይደለም ይሄ የክፍለ ሀገር ሰው እንዴት ግን አሁን ያደጉት እዚህ ነው። ግን እነሱ ያችን የዛችን እንትን አላሉም። በቃ የሚፈልጉት የርስት ነገራቸው
ሲለኝ ነበረ። ከትላንት ወዲያ ሳውራው ርስት መሬት ያገዳድላል እያለኝ ነበር አንደኛው።
እኮ እኛም የምንለው ለምን እዚህ ነው ያደጉት፣ ንግግራቸው ምናቸውንም ከየዛን ምንም አልተውም። እንደገና ደግሞ የዛን አካባቢ ባህል ነው ይሄ በርስትና በሚስት ምናምን የሚባለው ነገርን በደማቸው ተከትቦ የቆዩ ናቸው። እና ልጆቹ ስለ የሰዎቹ ሀብት እኮ እንኳን ለልጅቷ እንኳን ለእነሱ ልጅቷ ፈቅዳ ብታክ ለማንም የሚሆን እኮ ንብረት ነው። ይሄ የሚያንገበግብም ይሄ ለእኔ ብቻ ይበቃኛል የምትለው አይደለም። እነሱ ቢያውቁበት ይሄ ክፋት ነው እንጂ ለሁሉም የሚሆን ነው፣ ለአጎትየውም ጭምር የሚሆን ነው። ልጅቷ ደግሞ የምትሰጣቸዋለች እኮ አሁን እንዲህ በጸባይ በምን ቢያናግሯት እድሜዋ ሲደርስ ትሰጣቸው ነበር። ግን እነሱ ምንድነው ይሄ አንዳንዴ አልጠግብም ባይ ሲተፋ ያድራል እንደሚባለው እንደዛ አይነት ሰዎች ናቸው።
እሺ። እንደው በመጨረሻ ትዕግስት አሰፋ በምን አይነት ሁኔታ ውስጥ ትሆናለች ብለው ያስባሉ? እንዴት አይነት ኑሮ እየኖረች ሊሆን ይችላል ብለው ያስባሉ እርስዎ?
አይ የኔ ልጅ እኔ እንጃ ልጆቹ እንደው ካልገደሏት፣ ልጆቹ ጨካኞች ናቸው። በጣም ጨካኞች ናቸው። እኔ እንደውም አንቀው የሚገድሏት ነው የሚመስለኝ። ለምን እዚህ ጋር ለእናትና ለአባት ያልተመለሱ ለእሷ እኮ የንብረቱ እንትን ነች፣ ተከራካሪ ነች። ንብረቱ የሚገባትም ለእሷ ነው። ያው ልጅነቷ ነው እንጂ እነሱ ደግሞ አንቆ ከመግደልም ወደኋላ አይሉ እና በጣም ከባድ ነው። ስለ እንግዲህ እኔ የእናንተን ፕሮግራም ስታሳየኝ እንደው እግዚአብሔር ይርዳቸው ብዬ እኔም ጸሎት ጀመርኩኝ። ለምን እንደው የዚችን ልጅ እንደው ነገር እግዚአብሔር እንደው በሕይወትም ካለች እግዚአብሔር እንትን ይበላት፣ እንደው ያውጡ አውጡላት፣ እውነቱን ነገር አውጡላት። በአሁን ሰዓት ጥሩ ነገር ነው ይሄ የእናንተ ሚዲያ በጣም ጥሩ ነው። አውጡላት ብዬ እላለሁ። እንግዲህ አሁን እስቲ እሷ ታሳያችሁ እስቲ አበበን ካገኛችሁት ደግሞ እሱ የሚላችሁትን ደግሞ ስሙ። ከኛ ይበልጥ ደግሞ እሱ ነው እዛ ቤት የሚኖረው። ብዙ አመት ነው እነሱ ጋር ሲሰራ። ያው እናትና አባት ሲሞቱ ነው ልጆቹ ያባረሩት እና ያው ቤቱን ሸጠው እነሱ ማንም በቃ የሚታወቅ ሰው አብሯቸው እንዲኖር አይፈልግም። ሚስጥር የሚያውቀውን ሰው አብሯቸው እንዲኖር አይፈልግም። እነሱ ድፍንፍን አድርገው ልጅቷንም ባሪያ አድርገው ለመኖር ነበረ የሚፈልጉት። እንግዲህ እግዚአብሔር እውነቱን ያውጣው ነው የምለው እኔ እና እኔም እጸልይላቸዋለሁ። እስቲ እናንተ በርቱ።
እሺ ማዘርዬ በጣም እናመሰግናለን አብረን ለነበረን ጊዜ። ከዚህ በኋላም እርስዎ ስለ ትዕግስት አሰፋ የሚጠቅም ነገር ወደኋላ ተመልሰው የሆነ ነገር ካስታወሱ ወይ የሆነ ሰው ይህንን ቤተሰብ የሚያውቅ ሰው ካገኙልን ወይንም ካስታወሱ በፈለጉት ሰዓት እኔ ጋር እየደወላችሁ ስለ ትዕግስት አሰፋ ሊጠቅምህ ይችላል የሚለውን መረጃ እንድትሰጡኝ እንግዲህ አደራ ላለው። ከዚህ በኋላ ባለው ነገር እንግዲህ ቅርብ ናቸው የተባሉትንም አቶ አበበን ሄደን የምናገኛቸው ይሆናል። ለጊዜው ግን ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እግዚአብሔር ይባርካችሁ። እኛም እኮ የምንፈልገው የልጅቷ እውነቱን ወጥቶ የእነዚህም ሰዎች አጽም በሰላም እንዲተኛ ነው። የእነሱም እኮ አጽም አይተኛም። ለምን ልጃቸው እዚህ ጋር በገንዘቧ በቤተሰቧ ገንዘብ እየተሰቃየች የእነሱም አጽም አይተኛም። እኛ ብንችል አቅሙ ቢኖረን እኛም በተከራከርን ነበር። ግን ያው እኛ እንደምታውቀው ትልልቅ ሰዎች ነን፣ አንችልም። እናንተም እግዚአብሔር ይርዳችሁ። እግዚአብሔር ከፊት ለፊታችሁ ቀድሞ እውነቱን ያውጣው ነው የምንለው። የኔ ልጅ ተባረክ።
ከልብ እናመሰግናለን። እግዜር ይስጥልን ማዘር። እሺ፣ እሺ፣ እሺ። እንሂድ፣ እኔና አንቺ እንሂድ። እሺ። እሺ እንግዲህ አቶ አበበ ፍቃደኛ ሆነው እዚህ ጋር ቁጭ ብለው ከኔ ጋር interview ለማድረግ ስለፈቀዱ ከልብ አመሰግናለሁ። እንግዲህ እኔ ዛሬ ላውራ እዚህ የተገኘሁበት ጉዳይ የአቶ አሰፋ ቤተሰብ ጉዳይ ነው። አቶ አሰፋ ቤተሰብ ውስጥ እርስዎ በሰራተኝነት በጥበቃነት ያገለግሉ እንደነበረ ሰምቼ ነው እንግዲህ የእሳቸውና የእሷ እናት ነግረውኝ እርስዎ የተሻለ ስለዚህ ቤተሰብ ያውቃሉ ተብዬ ነው የመጣሁት እና ስለዚህ ቤተሰብ አንዳንድ ነገር ልጠይቅዎ ነው። ፈቃደኛ ኖት?
አመሰግናለሁ። ስለ እነዚህ ሰዎች እንኳን ለመናገር ይከብደኛል። አንቺ እናትሽ ይሄ ነገር ወደ ሚዲያ እንዲወጣ ሁላችንም እንድንቀርብ ፈቅዳ ነው ወደ እኔ ያመራችው እና እኔ ስለዚህ ለመናገር ይከብደኛል፣ ይቸግረኛል ይሄ ነገር።
እሳቸውም እኮ እርስዎ የተሻለ ስለሚያውቁ እስቲ እንደው ከእሱ አይስሙ። እርስዎ የተሻለ ስለሚያውቁ ነው ወደ እርስዎ የመጣ ነው።
ያው እርሶ ያውቁ የለ እዛ ቤት ብዙ አመት ኖረዋል። በጥበቃነት ስላገለገሉ ቢያንስ ስለ እሷ ትንሽ ፍንጭ እንድትሰጧቸውና እንዲያገኟት ነው እንጂ ምንም ችግር የለውም እኮ።
ምንም የሚደርስበት ችግር የለም። ፊቶትንም እንሸፍናለን። አይታዩም ሚዲያ ላይ ራሱ ችግር አለው።
እሺ ካላችሁ፣ አዎ እዛ ቤት ውስጥ ሲኖር ልጆቹ አስቸጋሪ ልጆች ናቸው። ለወላጆቹም በጣም አስቸጋሪ የነበሩና ጥሩ ያልነበሩ ልጆች ናቸው። ትንሽ የሚከብድ ነገር አለ እዛ ቤት ውስጥ። ያው ችግሩ በዝቶ ነው። አባታቸውም ያው በንዴትና በብስጭት እንዳረፉ ነው እና ቤት ውስጥ ጥሩ ነገር እንዳልነበረ ነው የምናውቀው። ልጆቹ አስቸጋሪ ልጆች ነበሩ ቤት ውስጥ የነበሩት።
እንደው የእርስዎ ከዚህ ቤተሰብ ጋር ቅርርቡ ምን ይመስል ነበረ? ምን ያህል ትቀራረቡ ነበር? ከዚህ ቤተሰብ ጋር ከጥበቃነት ባለፈ ምን ያህል ያውቋቸዋል ይህንን ቤተሰብ?
አዎ እዛ ቤት ሲገባ አቶ አሰፋ ጥሩ ሰው ናቸው። ጠቅላላ ባለቤታቸውም ጥሩ ሰዎች ናቸው። እና እኔም ለመደገፍና እኔም ወደ እነሱ ተጠግቼ ለውጥ እንዳገኝ እንዲለወጥ ነው ወደ እነሱ ቤት የሚያስገቡኝ እንጂ ለጥበቃም ብሎ አልነበረም። እዛ ሲኖር ግን በተለይ በልጆቹ በወንዶቹ ያየሁት ፈተና እኔም ብዙ ነገር ነው ያለ እና ቤተሰቡ ወላጆቻቸው ወይም ደግሞ እነ አቶ አሰፋ ጥሩ ሰዎች ቢሆኑም ልጆቹ ጥሩ አልነበሩም በማንኛውም ነገር። ስለዚህ ትንሽ ያው እዛ ሲኖር እኔም በልቤ እያዘንኩም በፈተናም ያለፍንበት ሁኔታ አለ ማለት ነው።
እስቲ እንደው ወደ ኋላ ሄጄ ላስታውሶትና እዛ ቤት እንግዲህ ትዕግስት አሰፋ የምትባል ልጅ እንደነበረች፣ የእሷ ጓደኛ የእሷ እኩያ ትዕግስት አሰፋ የምትባል ልጅ እንደነበረች፣ አሁን ግን እኛ አተናት ነው ወደዚህ ወደ እርሶ የመጣ ነው። ትዕግስት አሰፋ የምትባል ልጅም እኛ ቤት ኖራ አታውቅም ነው የሚሉት እነሱና ትዕግስት አሰፋ የምትባል ልጅ ያውቃሉ? እዛ ቤት ነበረች?
ትዕግስት አሰፋ የምትባል ልጅ ነበረች። የግላቸው ልጅ ናት። እሳቸው አምጥቶ እዛ ቤት ውስጥ እንደምትኖርና ጥሩ
ማለት የማን ልጅ ናት ትዕግስት አሰፋ?
ትዕግስት አሰፋ የአቶ አሰፋ ልጅ ናት። ውጪ ወልዶ ያመጡ ሴትዮዋ ናቸው የማይወልዷቸው እንጂ ከውጪ የመጣች ልጅ ናት እሷ።
የአባቷ የአቶ አሰፋ እንጂ የሴትዮዋ ልጅ አልነበረችም።
አልነበረችም። ውጪ ወልዶ ነው ከውጪ ነው ያመጧቸው።
የሁለቱም ተወላጅ አይደለችም ነው እያሉን ያሉት እርሶ?
የአቶ አሰፋ ልጅ ናት፣ የግላቸው ልጅ ነው። ለአቶ አሰፋ የግል ልጃቸው ናት ትዕግስት። እሷ ጥሩ ልጅ ናት። ያው የኖረችም የተማረችም፣ በእርግጥ በልጆቹ ያው ተጽዕኖ ይኖርባታል እንጂ ትዕግስት አሰፋን አውቃታለሁ። ከውጭ ያመጧት ወልዶ ያመጧት ልጅ ናት እሷ።
እርሱም አሁን እንግዲህ ለእኔ የእሷ እናት ከነገሩኝ ታሪክ የተለየ ነው እየነገሩኝ ያለው እና ትዕግስት አሰፋ የአንድ ቤተሰብ ተወላጅ እንጂ ሙሉ በሙሉ የእናትም የአባትም ልጅ አይደለችም ብለው ነው የሚያምኑት።
አይደለችም። የአቶ አሰፋ ልጅ ብቻ ናት። የአቶ አሰፋ ልጅ ብቻ ናት። እኔ ነኝ የማውቀው እዛ ቤት ውስጥ ያለውን። የአቶ አሰፋ የግል ልጃቸው ናት። ሴትዮዋ አይወልዷትም።
እሺ፣ ቀሪው ሶስቱ ልጆች እንግዲህ አሁን በሀብት ተጋጅተው ነው እኛ ጋር የደረሱትና ቀሪዎቹ ሶስቱ ልጆች የማን ልጆች ናቸው? አንዳንድ ሰው የማደጎ ልጆች ናቸው ብሎ ያምናል። አንዳንድ ሰው ደግሞ ተወላጅ ናቸው ብሎ ያምናል። እርስዎ እምነቱ ምንድን ነው? የማን ልጆች ናቸው ብለው ያስባሉ?
ልጆቹ ሲመስሉኝ ወንዶቹ አንደኛ በመልክ የማይገናኙ፣ ያው ሳያቸው የየግላቸው ልጅ ሊሆኑ ይችላሉ ብዬ ነው የምገምተው። አንዱ ወንድ በተለይ ወደ እናትየው የመጠጋጋት ባህሪ አይበታለሁና የግል ልጆቻቸው ሊሆኑ ይችላሉ የሚል ነው የሚገምተው።
ማለት የግል ልጆች ማለት ከውጭ እየወለዱ አመጧቸው ነው ወይስ ከመጋባታቸው በፊት የወለዷቸው ልጆች?
ከመጋባታቸው በፊት የወለዷቸው ልጆች አምጥቶ የሚያሳድጉ ነው የሚመስለኝ እኔን። ቀደም ሲል ሳይጋቡ በፊት የተወለዱ ልጆች ናቸው የሚሆኑ። ትንሽ በእድሜም ከፍ ከፍ ያሉ ስለሆኑ እኔም እዛ ቤት ሲሄድ አሉ ሁለቱም እዛ ቤት። ስለዚህ ያው መልካቸውም አይመሳሰልም። ትንሽ ያው አንዱ ልጅ ወደ እናትየዋም ቀረብ ቀረብ የማለት ነገር አይበታለሁ። ስለዚህ እሳቸውም ሁለቱ ከመጋባታቸው በፊት የግል ልጅ ያላቸው ይመስለኛል።
አቶ አሰፋም ባለቤታቸውም ከመጋባታቸው በፊት ልጅ የነበራቸው ሰዎች ናቸው። ተጋብተው እንትን እሺ፣ እንደው እሺ እንደዛም እናስብና ሴቷ እንደው ከየት መጣች? እሺ ሴቷ ማናት?
ሴቷ ትዕግስት አሰፋ።
እኔ አሰፋን ሳይሆን ሴት የንብረት ተካፋይ ተብላ የመጣች ልጅ አለች። እሺ ወንዶቹ በዚህ መልክ የዚህ ቤተሰብ ልጆች ናቸው ብለን እናስብ። ሴቷስ አሁን ዛሬ ላይ የርስት ተካፋይ ነኝ ልጅ ነኝ ብላ የምታስበው ሴት ማናት? እሷ ደግሞ የማን ልጅ ልናረጋት ነው?
ትንሿ ልጅ ደግሞ በስተመጨረሻ የመጣችው ለማሳደግ ከዘመድ ያመጧት፣ በመልክም ከነሱ ጋር አትመሳሰልም። የዘመድ ልጅ ነው የምትመስለኝ። የዘመድ ልጅ ትሆናለች የሚል ግምት ነው ያለኝ። እና ያው አብሮ ነው ያደገች እዛው ቤት ውስጥ አምጥቶ እያሳደጓት ነው። ያው የዘመድ ልጅ ነው የምትሆነው።
እንግዲህ መጨረሻ ላይ እናትና አባት ከሞቱ በኋላ ትዕግስት አሰፋ ላይ ብዙ በደል ደርሷል እና እስቲ በመጨረሻ ጊዜ እርስዎ እዛ ከነበሩ እንዴት ነበር ትዕግስትን ትሪት የሚያደርጓት? እንዴት ነበረ ከእነሱ ጋር የነበረችበት ሁኔታ ምን ይመስል ነበር?
ትዕግስት አሰፋ ከወንዶቹ ጋር በተለይ ብዙም አትግባባም ነበረ። በተለይ ወላጆቻቸው ከሞቱ በኋላ ጥሩ ሁኔታ ላይ አልነበሩም። ይገፋታል። ያው ትንሽ ጫና አለባትና ትንሽ ትበሳጫለች፣ ትናደዳለች። እሷም ትዕግስት ላይ ብዙ ጫና ነበረ። እኔም ቢሆን ተጽዕኖውን እያየው ማለፍ አቅቶኝ ለምንድን ነው በዚች ልጅ ላይ የምታበዙት ጫና የምትፈጥሩባት ለምንድን ነው? በቃ እንደ ቤት ሰራተኛ ያመነጫጭቋታል። የቤቱ ስራ እሷ ብቻ ጠቅላ እንዲሰራ ያደርጓታል። ለምን እንዲህ ይሆናል ብዬ በመናገሬ እኔንም ቢሆን በስተመጨረሻ ያው ለቅቄ እንዲሄድ እኔንም አስወጡኝ ማለት ነው። ስለዚህ ያው ልጆቹ መሀል ያለው ነገር ጥሩ ሁኔታ አልታየኝም። ያው ቤቱን ሽጦ እንደሄዱ ነው መጨረሻ የሰማሁት። እና ትዕግስት ላይ ብዙ ጫና ነበረ።
እንደው ትዕግስት አሁን የት እንዳለች ያውቃሉ እርስዎ?
ትዕግስት አሁን እድሜዋም ደርሷል። እንግዲህ አግብታ ወደ ክፍለ ሀገር ሄዳለች የሚልም ነገር ሰማለሁ። እርግጥ ያው እርግጠኝነት ያልተረዳው ቢሆንም አግብታ ወደ ክፍለ ሀገር ሄደች ይሆናል። ያው እነሱ በፈጠሩበት ጫና ሁሉ ሊሆን ይችላል ይሄ ነገር እና ወደ ክፍለ ሀገር አግብታ የወጣች ይመስለኛል። እኔ
ይመስለኛል ነው ወይስ ሰምተዋል እንደዚህ አይነት ታሪክ?
እንዲሁ ጭምጭምታ ነገር ሰምቻለሁ። እኔም ቢሆን ያው ከነሱ ጋር ብዙ መቀጠል እንደማትችል ከመውጣቴም በፊት እረዳ ነበረ። ከተጽዕኖና ከጫና ብዛት የተነሳ አግብታ ወደ ሌላም ልትወጣ ትችላለች የሚል።
ከማን ነው ይህንን የሰሙት? ከቤተሰብ ነው? ከቅርብ ሰው ነው ወይስ እንደው ዝም ብሎ ጭምጭምታ ነው?
አይ፣ ከአቶ አሰፋ ወንድም ከልጅቷ አጎት አንድ ቀን መንገድ ተገናኘና ድሮም እንጫወት ነበረ። ሁኔታውን ሲጠይቀው አዎ አይ ትንሽ የተለያየ ችግር ነበረና አርግዛ ከዛም አግብታ ወደ ክፍለ ሀገር እንደሄደች።
ይህንን አጎቷ ነው እንደዚህ ያለው?
ከአጎቷ ነው የሰማሁት። ከአጎትየው ነው ይህን ነገር የሰማሁት። ያው ክፍለ ሀገር እንደወጣች ነው።
አግብታ ወጥታለች። ክፍለ ሀገር ነው ያለችው።
አግብታ ወጥታለች፣ ክፍለ ሀገር ነው ያለችው ብሎ የነገረኝ አጎትየው ነው። ይሄው ነው ለጊዜ ያለው።
እንግዲህ እኔ እዚህ ቤተሰብ ውስጥ ስገባ በውርስ ጉዳይ ነውና የጠሩኝ፣ ውርስ መከፋፈል ላይ እንዳልተስማሙ ሆነው ነው የጠሩኝ። ከዛ መሀል እንግዲህ የትዕግስት አሰፋን ስም ከፋይል መሀል አግኝቼ ነው ዛሬ ላይ ትዕግስት አሰፋን ለመፈለግ የተነሳሁት እና እነሱ ሙሉ በሙሉ ክደውኝ ነበረ። ትዕግስት አሰፋ የምትባል ልጅ አናቅም የለችም ብለውኝ ነበር እና እንደው ለእርሶ ትዕግስት አሰፋ ምን አይነት ሰው ናት? ምን ያህል ነበረ የሚያውቋት?
ትዕግስት አሰፋን በደንብ ነው ማቃት። ከዛም በላይ አባትየው ከታመሙ በኋላ ልጄን አደራ፣ ትዕግስቴን አደራ እያሉ ነበረና ያው መጨረሻ ተጽዕኖ ሲበዛብኝ ሁኔታውን ያው ሲጨላልምብኝ ነው እኔም ትቼ የሄድኩ እንጂ አደራዬንም አልተወጣውም። ያው ይህን ሁሉ ከሰፈር ከነበሩበት ሰፈር ለማራቅም የተፈለገበት ምክንያት ተጽዕኖውን ለማጠናከርና ችግር ለመፍጠር የታለመ መሆኑ ይታወቃል። ስለዚህ እኔም ከሄዱበትንም አልተረዳውም፣ አደራዬንም አልተወጣውም እንጂ አደራ ብሎኝ ነበረ። የአደራ ልጄ ናት አደራ ብሎኝ ነበረ እሳቸው ከመሞታቸው በፊት እና የሚገባኝ ነገር አለ። ያም ሆኖ ይህ ትዕግስት አሰፋ ላይ ተጽዕኖና ጫና እንደበዛ ይገባኛል። ቢያንስ ደግሞ የአባት ልጅ ናት እሷ ብዬ ገምታለሁ። የሚገባቸው ነገር ልጅቷን የሚገባትንም ነገር ማድረግ እንደሚችሉ ነው የሚገባኝ።
እሺ፣ እንደው ከእርስዎ ጋር ለነበረኝ ቆይታ እጅግ አድርጌ አመሰግናለሁ። በጣም ብዙ ነገር ነው ከእርስዎ የሚያገኘሁት። እንግዲህ ተመልካቾቻችን እንዳያችሁት የትዕግስት አሰፋ ጉዳይ ከእለት ወደ እለት እየተወሳሰበ እየተጠላለፈ ጫፉን መያዝ እስኪከብደን ድረስ ጠልቀን በገባን ቁጥር እየራቀችን ትገኛለች። ዛሬም ላይ እንግዲህ ባለፈው ባስተላለፍነው ጥሪ መሰረት ነው እና ይህንን ቤተሰብ አግኝተን ይህንን ያክል ፍንጭ ልናገኝ የቻልነው። እስቲ እንደው ምናልባት ትዕግስት አሰፋን አውቃታለሁ፣ አሁን ያለችበትን ሁኔታ እረዳለሁ፣ ከዚህ በፊት አውቃታለሁ የምትሉ ሰዎች ካላችሁ በድጋሚ ጥሪ ማስተላለፍ ፈልጋለሁ። ዛሬም ወደ ሚዲያችን መታችሁ ስለ እሷ የምታውቁትን ፍንጭ ይሆናል የምትሉትን ነገር እንድትነግሩን ይሁን። የዛሬ ፕሮግራማችን ግን እዚህ ላይ የሚያበቃ ይሆናል። አብራችሁን ለነበራችሁት ሁሉ ከልብ እናመሰግናለን። ሁሌም እንደምንለው share፣ like፣ comment እና subscribe እንዳይለየን። Bye bye፣ ቻው።